እሺ የዝግጅታችን ተከታታዮች በሙሉ፣ ዛሬ ደግሞ የቻናል ቤተሰቦች በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። የመርሳት ችግር ካለብን ብናደርጋቸው ወይም ደግሞ ብናሻሽላቸው የሚለውትን ነገሮች ይዤላችሁ ቀርቤያለሁ እና አብራችሁን ቆዩ። ሁሉን ነገር ማስታወስ የለብንም ይላል ጥናቱ። አዎ፣ የምንፈልገውን ነገር ብቻ ነው ማስታወስ ያለብን። በባለፈው ቪዲዮ እንደሰራሁላችሁ እንግዲህ መጥፎ ነገሮችን ማስታወስ፣ እኛ የማንፈልጋቸውን ነገሮችም እናስታውሳለን እና የዛሬው ቪዲዮ ደግሞ የመርሳት ችግር ካለብን ይላል። መጥፎ ነገር መርሳት፣ ጥሩ ነገር ማስታወስ የሚለው እና ይህን መፍትሄዎቹን እና ጉዳቶቹን እንወያያለን። አብራችሁን ቆዩ። Like፣ share፣ subscribe አድርጉ። ሁሉ ነገር ማስታወስ የለብንም። ለምን ቢባል ባለሙያዎች እንደሚያሳዩት ከሆነ ምክንያቱም ብዙ ጠቃሚ የሚባሉ ነገሮች አእምሯችን ሊያስታውሰው የሚችለው ነገር ለመላው ደህንነት ሲባል ሁሉን ነገር ማስታወስ ጎጂ ሊሆን ስለሚችል፣ በህይወታችን ጥሩንም መጥፎንም ልናስታውስ ስለምንችል ሁሉን ነገር ማስታወስ የለብንም፣ ጥሩ ነገሮችን ብቻ ማስታወስ አለብን ነው የሚባለው። ምክንያቱም ጥሩንም መጥፎንም በአንድ ጊዜ ልናስኬድ ስለማንችል የምንፈልገውን ነገር ብቻ ማስታወስ ሊኖርብን ይችላል ማለት ነው። ይህ ሲባል ምን ማለት ነው ታዲያ? ይህ ሲባል እንግዲህ ጎጂ ስለሚሆን ነው። የምንፈልገውን ነገር ብቻ አስታውስ ማለት የሚጠቅመንን ብቻ ነው፣ የማይጠቅመንን ነገር እንተወዋለን ማለት ነው። የሚጠበቅብን ነገር ብቻ ወስደን ማስታወስ ከሰዎች ጋር እንድንገናኝ ያደርጋል። ያ ማለት እንግዲህ አዎንታዊ ነገሮችንም ማዳበር እንድንችል ሊያደርገን ይችላል ማለት ነው። ይህን ቪዲዮ like ያላደረጋችሁ፣ subscribe ያላደረጋችሁ አሁንም እንድታደርጉ አበረታታችኋለሁ። ሌላኛው ነገር ደግሞ ልንረሳ የምንችል ከሆነ ምን ብለን ልናስታውስ እንችላለን? የሆነን ነገር ለማስታወስ ስንፈልግ በቀላሉ ስልክ ቁጥር፣ ታሪካዊ ቦታ ምንም ዝንፍ ሳንል ልናስታውስ እንችላለን። በቀላሉ አሁን የሚሸመደዱ ቁጥሮች አሉ። እንደዛ ነገሮችን ለመሸምደድ ልምምድ ብናደርግ የማስታወስ እንትናችን ይዳብራል። እና የምንሄድበት ክህሎታችን ከችግሩ ካለብን ከማስታወስ አንፃር ምን ልንል እንችላለን? መረጃውን ከስሜት ጋር መግለጽ የሚባል ነገር አለ። አሁን ምሳሌ የሆነ እቃ ቢኖረን ወይም ሰዓት ወይም የሆነ የምንሰራውን ነገር ስዕል ነገር ቢኖረን፣ የሆነ ሰዓት ለመግዛት ኖሮን ያንን ነገር ልንረሳ እንችላለን። እና ያንን ነገር ሲሆን ምንድነው ከስሜት ጋር ማዋሃድ። ምን ልገዛ አስቤ ነበር የሆነ ጊዜ፣ አንዳንድ ጊዜ ውጭ ይህንን ነገር ተውትና የሆነ ነገር አሁን እቃ ሄደን ስንላክ ክብሪት ግዙ እንባላለን። ክብሪት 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 እያልን እንሄዳለን አይደለም? እንደዛ ሁሉ ሰዓት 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 ሶስቴ መድገም አእምሯችን ላይ ከስሜት ጋር ምን ለመግዛት ነው ያሰብኩት፣ አይናችንን ጨፍነን ምን ለመግዛት ነው ያሰብኩት ብለን ብናስብ ልናስታውሰው እንችላለን። ምን ልናደርገው እንችላለን? ልናስታውሰው እንችላለን። እና እንደዚህ አይነት ነገሮችን አሁን የድሮ ሰዎች አይረሱም። እንደዚህ በማድረግ ማስታወስ እንችላለን። ሶስቴ በመድገም ሶስቴ መድገም ያስፈልገናል ማለት ነው። ይህ ነገር የማይሆን ከሆነ ደግሞ ሌሎች ነገሮችን ማድረግ እንችላለን። አሁን ደረቅ መረጃዎች ሊታወሱ ይችላሉ። ልናስታውሳቸው ከምንችላቸው ደረቅ የምንላቸው ማለት ዝም ብሎ ማስታወሱ ከባድ ሊሆን ስለሚችል ስሜታችንን ማገናኘት ያስፈልጋል። ከምን ጋር ምስል ልንፈጥር ይገባል። ጠንካራ የመረዳት ችሎታ እንዲኖረን ከፈለግን አንድን ነገር ምስላዊ ስዕል ሊኖረን ይገባል። አሁን የሆነ ስዕል ስለን ያንን ነገር የሆኑ ነገሮች ሀሳባችንን ለመግለጽ ከፈለግን የሆነ ሰው ስለን እዛ ነገር ላይ picture ልንስል ይገባል። ንድፍ ልናወጣ ይገባል። ያንን ማድረግ የምንችል ከሆነ ደግሞ ጥናቶችም እንደሚያሳዩት ከሆነ ማስታወስ እንችላለን። እና እኛም የማስታወስ አቅማችንንም በዛው መንገድ እየጣርን እየጨመርን ልንሄድ ይገባል። ሌላኛው ነገር ደግሞ ምንድነው? የፀሐዩ፣ የጀንበሩ፣ የታሪኩ፣ ታሪካዊ ነገሮቹ ምናምን እያልን ስንሄድ ማስታወስ ሊቀናን ይችላል። እና ፍንትው ብሎ ነው እንደዚህ አይነት ነገሮች፣ ታሪካዊ ቦታዎች ወይ የጎበኘናቸው ነገሮች በምስል አይናችንን ጨፍነን፣ አሁን ያ ማለት አይን ጨፍነን ልክ እዛ ቦታ ላይ እንዳለን፣ አዲስ አበባ ሆነን ሐዋሳን አሁን ብንስላት ምን ልትመስል ትችላለች ብለን አራዊቱ፣ ሐይቁ፣ ዳርቻው እያልን ምስስ ብለን አሁን ያንን ብናስታውስ ያ ምንድን ነው? ምናባዊ ስሜት ነው። እና አእምሯችን ምንድን ነው? ምናባዊ ነገሮችን ይፈልጋል፣ ምስል ይፈልጋል። በምስል መሳል ይቻላል። ሌላኛው ነገር ደግሞ 10 ጊዜ መድገም። ሶስት አልሳካ ካለን 10 ጊዜ እየደጋገምን ማላመድ እንችላለን። አንድ የሻይ መጠጫ ሲኒ አሻንጉሊት እንዴት መጀመር ከጊዜ ሲሆን ከተወሳሰበብን አንድ አሻንጉሊት መጀመር ነገሩን ቀለል ያለው ለ30 ሰከንድ እቃውን ማየት ነው። የልጆችን አሻንጉሊት ወይም ደግሞ ቴሌቪዥን ሊሆን ይችላል። ያንን የገዛነውን እቃ ምሳሌ አሁን ይህ እቃ የሚመለስ ነው ተብለን ብንታሰብ ያንን እቃውን ለ30 ሰከንድ ማየት፣ በደንብ በአትኩሮት አይተን ለስሜት በደንብ ምስል መግለጽ፣ ያንን የምናደርግ ከሆነ ምን ልናደርግ እንችላለን? የማስተዋል skill ኣችንን ልናሻሽል እንችላለን። ሌላኛው የመጀመሪያ ቅርጽ ቀለሙን፣ color ኡን በአእምሮ አይንን ጨፍኖ ምን ሊመስል እንደሚችል መሳል። ይህንን ይመስላል እንግዲህ የዛሬ part 1 ፕሮግራሜ ይህንን ይመስላል። ቀጣይ part 2 ን ይህንኑ የመርሳት ችግር ካለብንና እንዴት ማስታወስ ይረዳል የሚሉትን ነገሮች ይዤላችሁ ቀርባለሁ። ይህን ቪዲዮ የምትመለከቱልኝ በሙሉ ላቅ ያለ አድናቆትና ምስጋና አለኝ። አሁንም ደግሞ በድጋሚ የምጭናቸውን ቪዲዮዎች ቶሎ እንዲደርስና like፣ share አድርጉልኝ፣ ለብዙዎች እንዲደርስ እፈልጋለሁና አመሰግናለሁ። ቻው።